ሰማይን የመሰለች በጥበብ የታነጸች ውዷ የሀገራችን የጥበብና የባህል ታሪክ፣ በልቦና የምትታሰበውን ተስፋም የምትደረገውን የቅዱሳኑን ማደሪያ የጻድቃኑን መኖሪያ ረቂቋን ሰማይንም ትመስላለች ይሏታል። በምድር ከተሰሩት ረቂቅ ጥበቦች ሁሉ ትለያለች። ከዓለም ጥበብ ሁሉ ትልቃለች። ከምድር ጥበባት ሁሉ ከፍ ብላ እጹብ ድንቅም ትሰኛለች ትባላለች። በመጽሐፍ የተጻፈው በአለት ላይ ተቀርጾባታል። በልብ የሚታሰበው በረቀቀ ጥበብ ይታይባታል። አለትም እንደ ግራምጣ ተሰንጥቆባታል። ለቅዱሳን እጆችም ታዝቦባታል። በአማረ ውበትም ታንጾባታል። ጻድቃን ያበጃጇት በቅድስና የሚኖሩባት፣ ብፁዓን የሚመላለሱባት፣ በሰርክ ጸሎት የሚደረስባት፣ ምስጋናና ውዳሴ የማይለይባት፣ ምልጃም የማይታጎልባት፣ የጽድቅ ሥራ የማይነጥፍባት ቅድስት ስፍራም ናት። ቅዱሳን መጻሕፍት የመዘገቡት፣ ቅዱሳን ስዕላት የሚናገሩት በዓለት ላይ ይነበቡባታል። ሰማያትና ምድራዊት ኢየሩሳሌም ይገለጡባታል። በረከት ያለማቋረጥም ይረብባታል። ረድኤት ሰፍኖ ይኖርባታል። በረከትን የሚሹ ረድኤትን የሚፈልጉ ሁሉ ይሰባሰቡባታል። በአንድነትም ይጸልዩባታል። በኅብረት ለአምላካቸው ምልጃ ያቀርቡባታል። ደብረ ሮሃ ቅዱስ ላሊበላ ገዳም። ደብረ ሮሃ ኢትዮጵያ የምታጌጥባት፣ በዓለሙ ፊት ሁሉ ደምቃ የምትኖርባት፣ ቅዱሱና ንጉሱ ያዘጋጇት፣ አምላክ ለልጆቹ ጥበብን የገለጠባት፣ ለትውልድ ሁሉ መኩሪያና መመኪያ ትሆን ዘንድ የሰጣት፣ ኢትዮጵያና ኢትዮጵያውያን ደምቀው የሚታዩባት፣ ረቂቅነታቸውን የሚገልጹባት ረቂቅ ስፍራ ናት። ከውቅያኖስ ላይ ለጥም ያክል ጥቂት ይጠጣል፣ ከፀሐይ ብርሃን ለሙቀት ያክል ጥቂት ይሞቃል እንጂ ውቅያኖስን ማን ጨልፎ ይጨርሳል? የፀሐይን ሙቀትስ ማን ይቋቋማል? የደብረ ሮሃ ቅዱስ ላሊበላም ዝም ከማለት ጥቂት ይጻፋል እንጂ ሙሉውን ማን ጽፎ ይጨርሰዋል? የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ አባ ሕርያቆስ ፀሐዬ ይህች ስፍራ አበው የሰጡን አምላክም እንትገለጥ የፈቀዳት ረቂቅ ስፍራ ናት ይሏታል። ቅዱስ ላሊበላ የረቀቁ አብያተ ክርስቲያናትን ከማነጹ አስቀድሞ ኢትዮጵያውያን በዓለ ልደትን ለማክበር ወደ ቅድስት ሀገር ኢየሩሳሌም ወደ ቤተልሔም ያቀኑ ነበር። ዘመኑም እንደ ዛሬው በአየር መብረር ያልነበረበት ነበርና እኒያ ለበረከት የሚጓዙ ኢትዮጵያውያን ፈተናው ይበዛባቸው፣ መከራውም ይጸናባቸው ነበር ነው የሚሉት። ይህም ሆኖ በረከትን የሚሹ ኢትዮጵያውያን በዓለ ልደትን ለማክበር ወደ ቅድስት ሀገር ኢየሩሳሌም ወደ ቤተልሔም ያቀኑ ነበር። በቤተልሔም በደረሱ ጊዜም ጌታ ኢየሱስ ክርስቶስ በግርግም የተወለደበትን አይተው ተደንቀው ጸልየውም አምልኳቸውንም ፈጽመው ይመለሱ ነበር። ንጉሡና ቅዱሱ ላሊበላም የንግስና ዘውዱን ከመጫናቸው አስቀድመው ገና በእግዚአብሔር ፍቃድ ወደ ኢየሩሳሌም ሂደው በዓለ ልደትን በቤተልሔም አክብረው ነበር ይላሉ። በዚያም በዓለ ልደትን ካከበሩ በኋላ ስለ ሁለት ነገር አብያተ ክርስቲያናትን ያንጹ ዘንድ ፍቃድ ሆነ። ቅዱስ ላሊበላ ወደ ሰማይ ተነጥቀው በሰማይ ያለውን ምስጢር አዩ። የከበረውን ነገር ተመለከቱ። ከዚያም በኋላ ላመኑና እግዚአብሔርን ተስፋ ለሚያደርጉ በዚህ ድንቅ ምድር በሰማይ ያለውን ምስጢር የሚያዩበት፣ የሚዳስሱት፣ የሚነኩት ድንቅ ነገርን ለመስራት የእግዚአብሔር መንፈስ አነሳሳቸው። በሌላ በኩልም በረሃውን አቋርጠው በዓለ ልደትንና በዓለ ትንሣኤን ለማክበር የሚሄዱ ሰዎች የሚያርፉበትን አምላካቸውን የሚያመልኩበትን ቅድስት ሀገር ኢየሩሳሌምን አስመስለው እንዲያንጹ የእግዚአብሔር መንፈስ አነሳሳቸው ይላሉ። አብያተ መቅደሳቱ ብሉያትንና ሐዲሳትን ያሰናሰሉ አማኞች አንብበው ከማየት ባሻገር አይተው ዳስሰው እንዲረዱ የሚያደርጉ ረቂቆች ናቸው ይሏቸዋል። ስለምን ቢሉ በመጽሐፍ የተጻፉ በዓላት ላይ ተቀርጸዋልና። በዚህ ዓለም ያሉ መሐንዲሶችና ቤት ሰሪዎች በስዕል ተስሎ በዲዛይን ተዘጋጅቶ የተሰጣቸው ነገር እየተበላሸባቸው ሲያፈርሱ ሲሰሩ ይኖራሉ። ቅዱስ ላሊበላ ግን በየትኛውም ዘመን የማይሰራ ዓለምን ያስደመመ እጹብ ድንቅ ስራ ሰሩ ተብሎ በገድላቸውም ተጽፏል። እጹብ ድንቅ ሆነው በአንድ ንጣፍ አለት ድንጋይ ላይ በልበ ምድር ተፈልፍለው የተሰሩት አብያተ ክርስቲያናት በስነ ጥበብ ይዘታቸው፣ በአሰራር ጥራታቸውና ዓይንን በሚስብ ውበታቸው ስልጣኔ በኢትዮጵያ ምን ያክል እንደ ፀሐይ አብርቶ የቱንስ ያክል የኪነ ጥበብ አበባ ፈክቶ እንደነበር የሚያዘክሩ ምስክሮች ናቸውም ተብሎ በገድላቸው ተመዝግቧል።
በገድለ በቅዱስ ላሊበላ የእኒህን አብያተ ክርስቲያናት ስራ በምን አንደበት መናገርስ እንችላለን? የውስጣቸውንስ እንተውና የቅጽራቸውንስ ስራ እንኳ መናገር አንችልም። ያየም በማየት አይጠግብም፣ ልቡ አርፎ ከማድነቅ ቸል አይልም። ታሪኩን ይቆጥር ዘንድ ለሰው የማይቻለው በላሊበላ ድንቅ የሆነ ታሪክ ተሰርቷልና በላሊበላ እጅ የተሰሩትን አብያተ ክርስቲያናት ሕንፃ ስራ ያይ ዘንድ የሚወድ ሰው ቢኖር ይምጣ ባይኖቹም ይይ ተብሎም ተጽፏል። የላሊበላ ውቅር አብያተ ክርስቲያናት ለግድግዳቸው እንጨት፣ ለመሰረታቸው ጭቃ፣ ለጣሪያቸው ባጥ እንጨትና የገመድ ትት፣ ለክንዳቸውም የሰንበሌጥ ሳር የላቸውም። በአንድ አለት ላይ ከጣሪያቸው ላይ ተፈጽመው ተጀመሩ። የዓለሙን ጥበብ ሁሉ በናቀ ጥበብ ተሰሩ እንጂ። ኢትዮጵያዊ ሆኖ ከአንዲት ድንጋይ የተሰሩትን የእነዚህን አብያተ ክርስቲያናት ዜና ሰምቶ ቅድስት ወደ ሆነችው ወደ ሮሃ ያልደረሰና ይህን ያላየ የኢየሱስ ክርስቶስን ፊት ያይ ዘንድ የማይወድ ሰው ይመስላል ተብሎም በገድላቸው ተጽፏል። ገድላቸው ላይ እንዲህ የሚል መልእክት አለ። መጥተው ይዩት፣ ያድንቁት፣ ይወቁት። ሺህ ጊዜ ከመስማት አንድ ጊዜ ማየት ይበልጣልና አይተው ያጥኑት። ሞትና የላሊበላ ሕንፃ ሁልጊዜ አዲስ ናቸው። አዎ፣ ደብረ ሮሃ ዘወትር የምትናፍቅ ረቂቅና ድንቅ ናት። እዩዋት፣ ተመልከቷት። የኢትዮጵያን ጥንታዊት የኢትዮጵያውያንንም ታላቅነት ታደንቁበታላችሁ። መልካም የልደት በዓል።